ስሜ አልማዝ እባላለሁ። የልጄ ስም ቤታሌም ትባላለች። ከዚህ በፊት የሆነልኝ ነገር ከዚህ ታላቋ ታማ ነበር። እንደዚሁም church እንሄዳለን። እሱ ትንሽ ቆይተዋል። እሱን በፍለጋ ነበር የቆየነው፣ አላገኛንም ነበር። ፖስቴር ሁሉ የወጣበት ሁላ ዞረን ፈልገን አጣንና ምስክርነት እቀርባለሁ እመሰክራለሁ አልኳት። አትመሰክርም፣ እሱን ስናገኘው ነው የምትመሰክር። እሱ እስከሚገኝ ድረስ እኔ ምንም ነገር እንዲመሰከርልኝም እንዲወራም አልፈልግም አለችኝ። ድንቅ አለማ እንደዛ ብለሽኛል? አዎ። አይሆንም አለችኝ። ዝም አልኩኝ። ምስክርነት እስከ ዛሬ አልመሰከርኩም። ይሄንንም ውጭ ዝም ብዬ እያለሁ እየፈለገን ነበረ፣ አጣን። በፊት የምናገኝበት ቦታ ላይ አጥተን ስንፈልግ ስንፈልግ አጣንና በቃ እሷም እኔ ከአሁን በኋላ እሱን ካጣሁኝ እኔ church ራሱ አልገባም። መዋዕለ ሕፃናት ይማሩ ነበረ ሌላ ጋር፣ እዛም አልማርም። እኔ ኤርሚያስን አጥቼዋለሁኝ። የመንፈስ አንደበቴ በጣም ተጎድቼዋለሁኝ። ስለዚህ ደግሞ እሱን ካላገኘሁት ምንም አይመሰከርም። እኔ ደግሞ በብዙ ነገር ተጎድቼዋለሁኝ። እንፈልግ አለች። እንፈልገን ብዙ ቀን ዞረን እንደዚህ ፈልገን ሁላ አጥተን ዝም አለን። ሄደን ደግሞ እሱ የነበረበትን ሄደን ጠየቀን። ስንጠይቃችሁ እሱ ዱባይ ላይ ነው የሚመሰክረው። በዚህም ሊሰሙ ይችላሉ። የሆነ አገልጋይ ነበረ፣ ሄጄ ጠየቅኩት። ኤርሚያስ የት ነው የሄደ ብዬ ስል እሱ ዱባይ ሄደዋል፣ ሲገኝ ደግሞ እነግርሻለሁ አለኝ። ነው እንዴ? አዎ አልኩትና ዝም አልኩኝ። እሷም ደግሞ እያለቀሰች ወጣች። እሷን እሱን አጥታ ያቺ ልጅ ናት ያኔ። እሷም እንደዚሁ church እንሄዳለን ብዬ ስላት ማታ ላይ ታማ ነበር። እራት እንዲህ ባቀረበንበት መጥታ እራት ላይ እንዲህ እንሄዳለን ብለን እኔ ከኔ ቤት ዛሬ ወጥተን የምንሄደው አምላክ ሰባት ሰው ነው። ግን ከሰባት ሰው እኔ በችግር እንዲህ ተያይዤ እንዲሞትና እንዲቀር አስባልኝ ከሆነ ነው እንደ ፍቃድ ያርግልኝ። በቃ እኔ ዛሬ ደግሞ እሄዳለሁ። ድንቅ ዛሬ ብትደፍም ብትታመምም ዛሬ ሞተሽም ብትቀሪ ሬሳሽንም ቢሆን ተሸክሜ ነገ መሄድ አለብኝ ብዬ ስል እሷም የተወሰነ ጊዜ ተጨናነቀን። የጸሎት ዘይቱላ ተቀባበች። ምን አለች? ተነሰች። ከተነሰችም በኋላ ጠዋት ላይ ሄደን ያን church ስንገባ እሱን እንዳጋጣሚ አገኘችና እግሩን ጠረገችው። እግሩን ስትጠርገው እዛው ወደቀች።
እኔን?
አዎ።
ማን?
አግኝተው አንተን።
ያንቺ ልጅ?
ያቺ ልጅ አዎ።
ያንቺ ልጅ ናት?
መጀመሪያ አዎ የኔ ልጅ ናት።
ነይ እስኪ።
ያቺትን ነው።
እዛ Jesus Wonderful እያለው?
አዎ። ከዛ እግርህን እንዲህ ጠረገችና ፊቷ ላይ ተቀበች። ፊቷ ላይ አዋራውን ነው የተቀበችው። እግሩን ነው የጠረገችና ፊቷ ላይ ተቀበች። ፊቷ ላይ ስትቀባ እኔ አለቀስኩኝና ከዛ እንዳታልፊ ብዬ እጄን እንዲዘርግቼ እጅህን ጫንላት አልኩኝ ስለው እሱም አላለፈም። ቶሎ ብሎ ዞር ብሎ መጥቶ እጁን እንዲህ እንደ ጫናላት ወደቀች። አጋንንት ጮ ለቀቃ። ድግምት፣ አይነ ጥላ፣ የተለያየ ነገር ጠርቶ ለፍልፎ በሱ እጅ ዳነች። ይህንን ሊመሰክር ሊቅረብ እዛ ብዬ ብላት አይ አትቀርብም፣ እሱን መፈለግ አለብኛል። አንድ ቀን ደግሞ እዛ ማገኛንና የእሱ መመስከር ማለት እዚህ ጋር ስለማይቻል ውሃውን አምጪና እኔ እጁን አስነክቼ ሊወጣ ነው አለችኝ። እሺ አልኳትና ውሃውን ገዝቼ ሰጠዋት። ሲሰጣት ውሃ ሲወጣ በር ጋ ሄዳ ፕሮግራምም አልሰማም፣ እሱ እየተመላለሰ ነው እየተረማመደ አይታው እጁን እንዲሁ በእጁ ሆኖልሻል አላት። አሜን ብላ መጣች። ከዛ በኋላ እኔ እንዲሆንልሽ እሺ ምን ፈልገሽ ነው እንደዚህ ያደረግሽለት እንደዚህ የፈለግሽው አልኳት። እኔ ራሴ ሲጠይቃት አይ እኔ እንዲሆንልኝ የፈለግኩኝ በትምህርቴ ላይ በጣም አንደበቴ እንዲከፈትልኝ እፈልጋለሁኝ፣ በጣም ተሰምቶኛል አለችኝ። ስንተኛ ነበረች? 28ኛ ነበር የምትወጣው። ከዛ ደረጃ ወርዳ መጣችና ሶስተኛ ወጣች፣ ተሸለመች። ደስ አለን። ከዛም ቀጥሎ ይሄ ነገር ሆኖ እያለም እችም ልጅ ታመመች በጣም። በቃ ራሳችንም ጎረቤትም ታወካ፣ እኔም ታወኩኝ፣ አለቀስኩኝ፣ ተንከባለልኩ። የሆነም ያልሆነም ተወራ። ከዛ ትላንትናው እዚህ ይዣት መጣሁኝ። ከትላንት ወዲያ ምን ተብሎ ነው የታወጀላት? ከጭንቅላቷ ካልተቀደደ እጇን መቀደድ አለበት። ሁለቱም እጇ መቀደድ አለበት። እግሯ መቀደድ አለበት። ከተቀደደች በኋላ ቆሻሻ ደም ይፍሰስና ከዛ ነው ጭንቅላቷ ቀድሞ ትቀደዳለች። ጥቁር አንበሳ ጻፉልኝ። ከዛ ደግሞ እቺ ልጅ ትሞታለች። እሷ ካልሞተች ታዩዋለች። ይሄንን አትወስጃትም እንዴ ብላ ስትለኝ አልወስዳትም። እኔ እምነት አለኝ፣ አንድ አምላክ አለኝ። እኔ ንጥል ነኝ፣ አይሆንልኝም፣ እኔ አልሰማም፣ አልሄድም ብዬ እዛውም ወደቅኩኝና ይሄ ጴንጤ ስትባሉ እኔ ቤት ባትመጡ፣ እኔ ጋር ባትመጡ፣ ሕክምናዬን ባትጠይቁልኝ ደስታዬን አልችልም።
ዶክተሩ ነው የሚለው።
አዎ። እና ሴትም ወንድም አብሮ ነበሩ። ሁለት ናችሁ እናንተ መጥታችሁ እንደዛ ባትሆኑ ጴንጤ ነሽ እንዴ አለችኝ። አዎ እኔ ጴንጤ ነኝ። ስለዚህ ደግሞ እምነት አለኝ። እኔ በሰውነቷ ላይ እኔ መቀስና ምላጭ መያዝ አልፈልግም፣ ማያት አልፈልግም። ደሟስ ፈሰሰ፣ ምኑን ነው የተረፈችው? ስለዚህ ደግሞ ላደርግ ይህንን አልፈልግምና እኔ ሄጄ ደጅ ላይ የትም ይዘጋ፣ በዚህም ሁከት የትም የትም በሮቹም ይዘጉ፣ አፈሩን ላፍሼ እመጣለሁ። ቤታለም ፊትሽ ላይ ይቀባለሁ፣ ራሴም ይቀባለሁ። ተንከባለን እዛ ጋር አምላካችን ጠርተን እንመጣለን ብዬ ትላንትና እዚህ የተጠቆመው ደግሞ እኔ ደግሞ አላወቅኩኝም ነበር። ባለፈው ለታ ጓደኛዬ ጋር እዚህ ካራ ያለች አለች። እሷ ጋር ሲመጣ ወደዚህ ይመጣል። ወደዚህ ስንመጣ እቺም እቺ ትንሿም አለች። ሶስቱንም ይዣችሁ ነው የመጣኝ። አንድ እህቴም አለች። እንደገባውም ደግሞ የምረሳው ነገር ይቅርታ አድርጉልኝ። እህቴ ደግሞ ባለፈው እንደገባንም እዚህ ታፔላ ላይ አይተው አለቀሱ። እዛውም ቀሩ እነሱ። አንመጣም እዚህ በቃ ምን መግባት አለን፣ ኤርሚን አገኛን፣ ኤርሚን አገኛን፣ ኤርሚን አገኛን ብሎ አበዱ። ከዛ እንደዚህ ሲሆኑ ዝም በሉ። ይሄ ሁሉ አይዛብ ነው እና ኦርቶዶክስና ክርስቲያንና ሌላ ሌላ ሙስሊሞች ሌላ ሃይማኖት የሚበዙበት ነው። ተውና ነው አሁን ካገኛችሁ ደስ ብሎኛል። እኔም ደስተኛ ነኝ፣ እናንተም ደስ ብላችኋል። ይኸው ሜላትን እንግዲህ እግዚአብሔር ይባርክልሽ በሏት። ይኸው እዚህ መረችን፣ እዚህ አለ ኑ ስትለን ነው እንጂ የመጣ ነው። እኔ የትም የትም እሄዳለሁኝ እሰማለሁ እና ያለበትን የትም ስለሚከታተል ነገረችኝ። እዚህ ሲመጣ ለከስ አንተ ነህ ደስ አለን። ልጄም ይኸው ትላንትናው ደግሞ እንደዛ ተብሎ ጠዋት ላይ ለምንድን ነው ጸበል የማትወስጂያት? እናንተ እምነታችሁ ማለት የሞተችውን ልጅ ትሞታለች ትላንትናው ተባለች። እቺ ልጅ ከምትሞት ነይ እኔ ጸበል ይወስዳታለሁ ብላ አንድ ትልቅ ሴትዮ አለች። መጣችና እሷን ጎትታት ስታወጣ አለቀሰች። እኔ ጸበልና ሌላ ሃይማኖት ስለማላቅም ስለማላምንም አልሄድም አለችኝ። እሷን ጎትታ ውጭ ላይ እጇን እንዲህ እየጎተቱ ማዘር አልኳችሁ ተውኝ፣ እሷን መታመን እኔም አላምንም፣ እንዲህ አይነት እጅም አልለመደንም አልለመደልንም። ስለዚህ ደግሞ መሄድ ያለብንንና እንሄዳለን ብለን እዚህ ደግሞ ከትላንት ወዲያ መጥተን አለ እሱ ነበረው። ከዛ ደግሞ እዚህ መጣን፣ ማንም አልነበረም። ትንንሽ ልጆቹ እዚህ ጋር እንትን የዝማሬ ልምምድ ምናምን እየወሰዱት ነበር። እዚህ ጋር ጸሎት አድርገን ማንም አልነበረም። ከእንደገናም ደግሞ እዛ ገብተን ተጸልዮልን ምንም አትሆንም ልጅሽ ችግር የለም፣ ነገም ፕሮግራም አለ መከታተልም ትችላለች፣ ምንም አትሆን። ከእንደገና ነው ሄዳ እዛ ስትታመም አይ ትሞታለች፣ ቶሎ መቀደድ አለባት እቺ ልጅ በዚህ ሌሊት ካልተቀደደች ባስተቀር ትሞታለች። ተውት ግን ተው፣ እቺ ልጅ አብደ ከሆነ እናንተም ዝም ማለት አለባችሁ እንደ ተባለች። አይ ዝም እሷ እንግዲህ አይ ካለች እኔ ምንም ማድረግ አልችልበትም፣ ስለ ልጇ የምታውቀው እሷ ናት አለቻት። ያችን በጌታ ናትና አይሆንም አለችን። መጣን። ሞቷ ተሽሮላት ትላንትና መድኃኒት የአገር መድኃኒት ቦርሳዬ እስከሚጠብ ድረስ ነው። እንደውም ይዤ ነበር እመጣለሁ ያልኩት ለሌላ ቀን ብዬ ዝም ብዬ ነበር። በአጋጣሚም ሆኖልናል፣ እግዚአብሔር ይመስገን። ይሄ አይኗ እንደዚህ አይታይም ነበር። ትላንትናው አይታችኋት እንደሆነ ያያችኋት ካላችሁ ይሄ ተዘጋግቶ ነው የነበረው። ትላንትናው ደግሞ ምግብ ካቆመች አራተኛ ቀኗ ነው። አልበላም አልጠጣም ምንም ነገር እኔ ምንም አታምጡልኝ። ምግብ ወደ እሷ ሲቀርብ ማልቀስ ነበረ የሚቀድመው። ከዚህ ሁላ ትላንትና እንደገባችም እኔ የኤርሚን እጅ እኮ ድንቅ የኤርሚን እጅ እኮ አገኘሁኝ፣ የኤርሚን እጅ አገኘሁኝ፣ የኤርሚን እጅ አገኘሁኝ። እቺ እነዚህ ጴንጤ ሲባሉ ሲጀምር እብደት አላችሁ ዝም በሉ አሉኝ። ከዛ ሌሎቹ መጥቶ ደግሞ አይ እንደዚህ ከምትሏት አስናቁ የምንላት ልጅ አለች። እሷ ደግሞ ሰው እኮ በእምነቱ ካመነው የትም ይድናል። እናንተ ምን ቸገራችሁ? ለምን እንደዚህ ትሏት አለ። ቤት አንቺ አሁን ደህና ነሽ? እኔ ደህና ነኝ ብላ እየዘለለች ገብታ ምግቡንም በላች፣ መድኃኒቷም ቆማ፣ ሞቷም ተሻራ። እሷም ይኸው ሰው ሆና ቆማ አለች። ከዛም ደግሞ እኔ ትላንትና ሆድሽን እንዲያዥውና ሆድሽን ያዥው አለኝ። እኔ ኩላሊቴ በጣም ያማኝ ነበር። ሆዴ ላይ ደግሞ ዝም ብሎ ያብጣል። ለማንም አልናገርም፣ ማንንም አላጫወትም። አምላኬ እኔ ማናገር መቼም ቢሆን አንተን ነው የሚጠይቅ ከአንተን ነው። ይህንን ነገር ደግሞ እኔ ለማንም ላጫወት፣ ለማንም ላወራ፣ ልታከምም አቅሜንም ጎኔንም ስለምታውቅ እኔ አላወራም። ስለዚህ ዝም ማለት አለብኝ አልኩኝ። እያቃጠለኝ ነበር። የእሷ ስለባሰብኝ ነው እንጂ ይቢስ ስለመጣ ነው እንጂ እኔ ራሴ አሞኝ ነበር። ትላንትና እንደዚህ ያዝኩኝ፣ ማህፀንሽንም ያዥ አለኝ፣ ያዝኩኝ። ከዛም ሲወጣ እንዳለው በቃ እንደ ሽንት ነገር እንዳለው እየፈሰሰብኝ እንድቹ ሄድኩኝ። ምንድን ነው እኔ period ላይ አይደለሁም፣ ምንም ነገር የለኝም። ምንድን ነው ብያት ጓደኛዬን እያልኳት ሄድኩኝ። እየፈሰሰም ሄድኩ። ከዛ ወዲህ ከትላንትናው ጀምሮ ሰላም ነኝ። ምንም ነገር ሰውነቴ ላይ አይሰማኝም። ኩላሊቴንም ነፃ ወጣሁኝ። እግዚአብሔር ደግሞ ልጆቼንም አዳናችሁ። በሁሉ ነገር ብዙ አይነት ታምር ቤቴ ላይ በእጁ ምክንያት በአፉ ላይ በተቀመጠ በአምላካችን ጉልበት በአምላካችን ውበት ብዙ አይነት ነገር እኔ በቤቴ አይቼዋለሁኝ። ልመሰክረው የምፈልገው ነገር አለ። ከእንደገና እመጣለሁ። እኔ በጣም ደስ ብሎኛል። አምላካችንን እናክብር።
አጨብጭቡ ከዚህ በላይ ለጌታ ክብር። እሺ።
ከዛ እህቴ ደግሞ አንድ እህቴ አለች። እንዲህ ያማታል፣ እግሯ ያብጣል፣ እጅ ያብጣል፣ ምን ይላል እና እኔ እንዲህ በስጋ ደም ሳይሆን ተገናኝተን እንዲህ አብረን ነው የምንኖረው። እሷ ላይ ሰይጣን በጣም ይጫወትባት ነበር። ቤተሰቦቿን የሚጨርሰው ሁላ በዚህ በመንፈስ ነው። በቃ እንደዚህ በሰይጣን አሰራር ነው ይጠነቆልባቸዋል። ሌላ ሌላ ነገር የተለያየ ነገር ሁለት ነፍስ ከበላ በኋላ ሰይጣን ደግሞ የትም ይዣት ሄዳለሁኝ፣ የትም ይዣት ብሄድ ወጣ ይላል፣ ይጮዋል፣ ይወጣል። ከእንደገና ተመልሶ ያው ናት። ከሰው ስትባላ ነው ማቆ፣ ከሰው ስትጣላ ነው ማቆ። ተዩ እኔ በእናትሽ እንደዚህ አትሁኝ። ብዙ ነገር በመንፈስም በምንም በተቻለኝ አቅም እመክራታለሁ፣ እሞክራለሁኝ። ከእንደገና ባለፈው መጥቶ እዚህ መጥተን እንደገባንም የመጀመሪያ ቀን አሰግዶ አንከባሎ አንቀጥቅጦ እዚህ ጋር ንስሐ ገብቶ ዳግም ላይመለስ ሄዶ እሷም ሰላም አግኝታ አሁን ሰላም አወርታ የማታውቀውን ቋንቋ ሁላ ቤቱ ሰላም ሆኖልን ቤቴ በሙሉ ሰላም ሆኗል። እግዚአብሔርን አክብሩልን። ሰላም ለጌታ በኢየሱስ ክርስቶስ ስም ሰላም አገኝቻለሁ። የማምነው አምላኬ አላሳፈረኝም፣ አልተወኝም። ልጆቼም ደግሞ እጁን እንደፈለጉት አልቀሩም፣ እንደተመኙት አልቀሩም፣ አግኝተዋሉ። ሰላሜንም አግኝቻለሁ። የሰላም አምላካችን እናክብር።
አጨብጭቡ ለጌታ ክብር።
ከዚህ ቀጥለው ደግሞ እኔ የቃል ኪዳን ልጅ ነኝ፣ ቃል ኪዳን አለብኝ። እኔ እኮ ሲወለድም ሆዴ ላይ ነው ስሜ የተጠራልኝ አይደል እንደ እናቴ አለችኝ። አዎ ስናወራ ሁሌ ትሰማለች። ስለዚህ እኔ የቃል ኪዳን ልጅ ከሆንኩኝ አምላኬም ደግሞ እኔን ቤታለም ብሎ በመዝገቡ ከጻፈልኝ እኔ የመንፈስ አባት እንዲሆንልኝ እፈልጋለሁ። እዛ ካላደኩኝ ካገኘሁ በኋላ የትን ከሄድኩኝ ቱ አለችኝ። ከዛ ተይ እንደዛ ምን አስባላሽ? ችግር የለም የመረጣችሁትን እኮ ማድረግ መብታችሁ ነው፣ እንደማመጣለን አይደል እንዴ? ችግር የለም ብዬ አልኳችሁ።
የመንፈስ አባት ማለት ምን ማለት እኔን ነው?
አዎ።
እስቲ ቤት ባንቺ አማርኛ ግለጪ። ምን ብለሻል?
በቃ እኛን እንደ አባታችን ሆነ እንድታሳድገን እንፈልጋለን።
እግዚአብሔር ይችላል። እኔን ያስችለኛል። ለእኔ ጸልዩ እንጂ እግዚአብሔርማ እንደምችል አውቃለሁ። እኔን እንዳስችለኝ ጸልዩ። ኢየሱስ ጌታ ነው። እግዚአብሔር መልካም ነው። በጣም ልብ ይበላል። ውስጥ በጣም ነው የሚያቃጥለው። በጣም ነው የሚያሳዝነው። Anyways የኔ አምላክ ደግሞ ያስችለኛል።
እኔ አባትም ወንድምም ቤተሰብም ሁሉ ነገራችሁ እሆናለሁ።
እሺ።
እግዚአብሔር ይረዳኛል። በቃ በሁሉም ነገር አቅሜ በፈቀደው ሁሉ ከጎናችሁ እቆማለሁ፣ እሆናለሁ፣ እጠይቃችኋለሁ። Apostle አገኘሁ ጋር ሄዳችሁ የኔን ስልክ ትወስዳላችሁ፣ ስማችሁን ትሰጣላችሁ፣ ያንቺንም ስም የእነሱንም ስም ለቸርቹ አስተዳደር ስጪ መዝግባችሁ። እኔ በየጊዜው አቅሜ የፈቀደውን ሁሉ እያደረግኩ እኔ ገንዘብ ከሚሰጣችሁ በቃ እኔ ከጎናችሁ ነኝ ብል እንኳን ለእናንተ በቂ ነው። ስለዚህ ሁሌ አጽናናችኋለሁ። አቅሜ የፈቀደውን ደግሞ ገንዘብም ይሁን ሌላም ይሁን ሌላ እግዚአብሔር ይረዳኛል። እኔም ባለቤቴም አንድ ላይ ሆነን ይሄንን አደራ እንቀበላለን። አላማከርኳትም፣ ግን እግዚአብሔር ይረዳናል። አላማችን ይሄ ስለሆነ ኢየሱስ ጌታ ነው። ስለዚህ አይመስልሽም?
ይመስለኛል። እንደ እናትም እንደ አባትም እንቀበላቸዋለን።
ስለዚህ እስከ መጨረሻው እግዚአብሔር ይረዳኛል። እነሱ በእግራችሁ ቆሞ ሰው እስከሚሆኑ ድረስ፣ ሰው ሆኖም ቢሆን ያው ሰው ናቸው፣ ግን የኛ አማርኛ አለ አይደለ? ራሳቸውን እስከሚችሉ የሚባል ነገር አለ። ከልቤ ነው ዛሬ የተቀበልኩት። ከሚበላው ከነሱ ጋር ነው የሚበላው። እኔና ሚስቴ ከምንበላው ቆርጠን ከነሱ ጋር እንበላለን፣ ከነሱ ጋር እንጠጣለን። ይሄን በእግዚአብሔር ፊት ነው ቃል ከሷ ጋር የገባ ነው። አጨብጭቡ ለጌታ ክብር። እግዚአብሔር ይረዳናል። ከዛሬ ጀምሮ እናንተም የ15 ዓመት ወንድም አግኝታችኋል። የጠፋውን ታፔላ እየፈለጋችሁ ደስ አላችሁ?
አዎ። እኔ አንድ ነገር መናገር ፈልገው፣ ሁለት አጎቶቼ ሱስ ውስጥ ናቸው። እነሱም እንዲፈወሱልኝና ደግሞ የአያቴ ወንድምም ልቡን ኦፕራሲዮን ሆኗል።
ከዛሬ ጀምሮ ከሶስቱም ላይ የትኛውም የተቀመጠባቸው መርገም በኢየሱስም ተሰበረ። ሁለቱ አጎቶችሽ ከሱስ በኢየሱስም ነፃ ወጡ።
አሜን።
ከአሁን ሰዓት ጀምሮ ደግሞ እንደገና አያትሽ ነው የአያትሽ ወንድም በልብ case ይጨነቃል።
የአያቴ ወንድም።
የሞትን አዋጅ ከሱ ላይ ማነሳ ነው።
አሜን።
ሁሉ ሰላም ሆኖ ለምስክርነት እንደገና ያብቃችሁ።
አሜን። ደግሞ የአጎቴ ልጅ ደግሞ አሁን ጠፍታለች፣ የት እንዳለችም አይታወቅም።
በቅርብ ጊዜ ስልክ ትደውል፣ ካላችሁበት ትምጣላችሁ።
ማዕበሉን አልፌዋለሁ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር።